እንደ ወዲያ እንደ የሽዬ አይሞላላት ዘላለም አንድ አይነት። እኔ እንደው ቀኑን ሙሉ እንደው አንዴ ስጥድ አንዴ ሳወርድ አንዴ ስጥድ አንዴ ሳወርድ መዋል አለብኝ እንዴ? ኧረ እኔ አሁን መሮኛል፣ ልቀዳው ነው። ምን ነው ጠጄ?
ኧረ ቅጂው እናቴ ነው እራሱ።
አይ አንቺ ደግሞ እንደው
አራቅሽው ብዬ እኮ ነው እናቴ። እሷ እንደው አያልፍላት እንደሆነ ስትርመጠመጥ። ምን እኔ የሚገርመኝ እኮ የእሷ እኮ ብቻ አይደለም፣ ባልየውስ ቢሆን ጓሮ ከገባ መች ይወጣል? እዛው ጓሮ ለጓሮ ሲርመጠመጥ ሲርመጠመጥ ነው የሚውለው። እኔም አንዳንዴ እንደ ወንዶቹ ወጣ ብሎ የሚመጣበት ቀን
ምነው እናቴ ለወንድ ብቻ መውጣትን ለሴት ማድ ቤት መዋልን ማን የፈቀደው? አንዳንዴ እኮ ሴትም ወጣ ስትል ጥሩ ነው። ለወንድም ለሴትም ነው እኮ ውጩ። እንደ ውስጥ ውስጡን ማድ ቤቱን ለሴት ውጩን ለወንድ ያደረገው ማለት ነው። አይ አይ ምን ነው ጠጀ? አዎ እንዴ እንደው አብዛኛውን ጊዜ ሴቶቹን የማድ ቤት ሸረሪት ማድረግ ተገቢ አይደለም። ሁሉም ወጣ አቢሎ ጥሩ ነው። እኔ እንዲህ ያለ ንግግር አይጥመኝ አይ አይ ምን ነው እናቴ አሁን ሲች ናት ደግሞ ብይ ብይ 10 ጊዜ ምን ትነካቸዋለሽ?
ማለት።
ብይ አዎ ያይ
መጠበቅ እኮ እኔ ራሱ መሮኝ እናቴ ያለ ብዬ እኮ ነው ቁርሴንም ሳልበላ እናቴ እዚሁ የመጣሁት።
ብይ እናቴ የምትመጣ ቁራሽ ብትበላ ነው እኔንም ታውቂኛለሽ። ብይ ለአንቺ አይደል የቀረበው ወዴት ይሄዳል? ብይ አንቺ የሽ እንደው ምን ይሻለኛል እናቴ የሽ
አትመጣ እንደሆነ።
አቤት።
ኧረ እኔ ምንድን ነው እንዴ ልቀዳው ነው ካልሆነ እንዴት ያለ ነገር ነው?
ወይኔ ማንቺ በፉላ
ምን ሆነህ ነው የምትበጣጠሰው አንተ?
ኧረ በእናትህ ይሄ ደደብ team ሊያሳብደኝ ነው።
አርሰናል ነው?
ኧረ በእናትህ አርሴማ የሆነ team እኮ ነው አለ እንጂ ይሄ ማንቺ ነው በእናትህ እንዳለ አልፎልኝ ማለት እሱ ነው በእናትህ ና አልብኝ። አይ እንዳለ አልፎልኝ አንተ እኮ በቃ እሱ ካልተጫወተ ብቻ ነው የማይሸነፈው።
አረ በቃ አንድ ቀን እሱ ያሸንፋል፣ አንተም ትበላለህ። እሺ በእናትህ እሱን ተውና አሁን ማዘር ቤት አለ እንዴ?
እኔ አልሾፍኳትም በእናትህ ከወጣ ቆየሁ።
በእናትህ የባለፈ ብር አልሰጡኝም፣ ተቀበልልኝ።
እኔ ከማሚ ጋር ባለፈው ራሱ እንዴት ጓገጭ እንዳለች።
ችግር አለው ተቀበልልኝ በእናትህ። እኔ እኮ ድጋሜ ቤት ሂጅ እኮ መቀበል እኮ ፈርቼ እኮ።
ስንት ብር ነው?
400 ብር ነው። ግን ማዘር ታውቃችኋለህ እንዴ አንተ ማተኛ። እኔ ባለፈው እንደዛ እንትን ብዬ እኩል ነው የሰራ ነው እኩል ነው የምንካፈለው ምናምን ሲሉ ነበር።
አመት ነው እንዳለ እንትን ይላል።
ምን አንተ ያማል እንዴ? እንደዛ በጠራራ ፀሐይ እኔ ጣራ ላይ ወጥቼ ሰርቼ አመር ትላለህ እንዴ? በ100 ብር ልታስገቡኝ ነው እንዴ እናንተ?
እና እኔ በባዶ ከማሚ ጋር ልፋጠጥልህ ነው?
በእናትህ ይኸውልህ 400 ብር ሙሉን ከተቀበልክልኝ 100 ብር ትወስዳለህ። ግማሹን ከሆነ ግን 50 ብር ይበቃል።
ካልተመቸህ ፍታ በእናትህ።
እሺ በቃ እሰጥሃለሁ። ተቀበል።
ኧረ እባክህ 5 ደቂቃ ብቻ።
ግን ሙሉን ከተቀበልክልኝ እኮ ሙሉን ከሆነ ነው እኮ።
የምር 5 ደቂቃ በቃ ዝም ብለሽ ጠብቂ።
እሺ ደውልልኝ ስትወጣ። አፍጥነው ደግሞ በእናትህ እንዳትቆይ።
5 ደቂቃ።
አንቺ የሽ እዲያ እንደው አንቺ ደግሞ እኔ ልቀዳው ነው እናቴ። ኦ
መጣሁ መጣሁ። እሷ እንደው አትመጣም እናቴ።
ኧረ ወዲያ
ማሚዬ ማሚ okay ማሚዬ ሰላም እንዴት ነሽ?
ጎረምሳ እንዴት ነህ?
ማሚዬ
አይ ኧረ እንደው ተወኝ እንደው ደህና ነኝ። አዎ።
ዛሬ ደግሞ ቡና green area ውስጥ ነው።
አዎ ዛሬ ችግር አለ።
ማሚዬ
ኧረ እንደው እንደ ጨዋ ማማ ምንድን ናት የስር መተና እንጂ አየም ትለኛ ስር ያሰብካት ነገር አለ። አይ አውቃለሁ አውቃለሁ አውቃለሁ። ምን ፈልገህ አውቃለሁ አውቃለሁ። የፈለግከው ነገር አለ።
ኧረ ማሚ አንቺ ደግሞ
እንደ ኧረ እንደው እንደ ጨዋ ማማ የፈለግከው ነገር ካለ በግልጽ ተናገር በቃ።
የባለፈው ልጅ እኮ ይሄ ዲሽ የሰራ ብሩን አለ ብሩን።
አንተ ምን ቤት ነህ? አንተ ምን ቤት ነህ? ምን አገባህ?
እኮ ነው ማሚዬ። ኧረ ማሚዬ
አይ ተናግሬያለሁ። ይሄን ለቁራሌው የምትሸጠው ነገር ልትለቃቅም ነው የመጣው።
ኧረ አይደለም ማሚዬ። እሺ ቢያንስ ቢያንስ በቃ 200 ብር።
እንዴ ለምደሻል። አይ እንግዲህ ተናገርኩ። በዚህ ጀበና ግባርክም ብዬ አዎ መቼም አልተጠጣም ፍጥም አድርጌ ቁጭ እንዳላረግ ተነስልኝ። አሁን
ኧረ ማሚ
ይህ ቸቁራሉ የተረፈች ምንድን ተነስልኝ። ምን አባቱ ይሄ ወልዶ መና ሄይ ደግሞ ይህቺ የሺ ናት እንጂ አንቺ የሺ ኧረ እንዲያውም ተቃጥሎ መሞት እንደው ምን ይሻላል? ምን ይላል?
እኔ ደግሞ ምን ነው ፍቅሩ ጠና ብዬ
ኦ ምን ኧረ ተይኝ እናቴ።
እሱ ዳርዳርታ።
ሆ ሆ
አቆየሁባችሁ አይደል? ምጣድ እኮ ይዤ ነው።
ውይ እናቴ መቼ አስጠበቅሽን? ምንም አላስጠበቅሽንም እኮ ዳቦ ይዘሽ መጣሽ። አይ እናቴ
እንዴት ያለ ነገር ነው? አሁን ቆየች እሷን መጠበቅ ሰለቸን ስትይ አልነበረም እንዴ? አዎ ብለናል ብለናል። እኔም ብያለሁ ብለሻል። አዎ የምን ማስመሰል ነው?
ይሄ ግልጽነትሽን እኮ ነው እኔ የምወደው።
ከጠዋት ጀምሮ ስንንቃቃ ውለን አሁን ስትመጣ አልቆየሽ። አይ አይ፣ እኔ እንዲህ ያለ ነገር አይመቸኝም። እውነቴን ነው። አይ አይ፣ እኔ ግልጥ ነው ነገሬ በቃ። የሽዬ እናቴ ምን ነው አስቀየምኩሽ እንዴ?
አይ።
እናቴ ምን ነው?
ያንቺ ነሽ እንደው ይኸው አረፈደች ብለሽ።
ከባለቤትሽ ጋር ተጣላሽ? አስቀየመሽ? ጎረቤት ለመቼ ነው? ንገሪን ንገሪን እናቴ። አዎ።
ወሬ ሰምቼ ነው።
ምን ሰማሽ?
ትርንጎ ልትሄጂ ነው አለች። ግራ ገባኝ እኮ፣ ይሄ ሁሉ ሊቀርብኝ ነው ብዬ ጨነቀኝ።
እኔ አይ እንደው ማን ያለሽ እናቴ?
እንደው ጠጅዬ አንቺ እንዳይሄድ ይሆን
አቤት።
ልጅሽ እዛ የሰራው ቤት አንድ ክፍል ሰጦሽ ልትኖሪ ነው አሉ። ውሃውም እንደ ልብሽ ነው፣ ግቢውም ሰፊሽ ነው አላት። ልትሄድ ነው ሲባል ሰምቼ ይሄ ሁሉ ሊቀርብኝ ነው ብዬ ነዋ ጠጅዬ።
አይ ኧረ እኔ አልሄድም እናቴ አልሄድም አልሄድም።
አትሄጂም? እሰይ።
እንዴት ነው የምሄደው?
እንዴ!
አዎ ኧረ አልሄድም። ምን ነው እናቴ ምን አጣው ብዬ ነው ሰፈሬን ትቼ የምሄደው? እሱማ ብሏል፣ እኔ ግን አላረገውም። አዎ ይሄ ቆርማዳ ምን አባቱ ደግሞ።
ይኸው ቤቴ እኮ ተከፍቶ የሚውለው አንቺ ስላለሽ፣ ልጆቼ እንኳን ከትምህርት ቤት ሲመጡ እኮ እኔ ጋር ሳይገቡ እኮ ጠጄ ብለው እኮ አንቺ ጋር ነው እኮ፣ ትዬ ጠጄ ነው፣ ትዬ ጠጄ ነው።
እውነት ነው እውነት ነው። ኧረ እውነት ነው።
ይሄ ሁሉ ሲቀርብ አንዴ እኔ ምን ልበል አሁን ተሰማኝ ጠጄ።
ኧረ እኔ አልሄድም እናቴ እኔ አልሄድም እናቴ እንዲያ
እኔስ ብሆን የት ሄጄ እበላለሁ እናቴ? እዚሁ አንቺ ቤት ነው የማን ያለኝና።
እናቴ።
እንዴ አንተ ምን ሆነህ ነው? ማን ነው እንደዚህ ያደረገ? ማን ነው እንደዚህ የወቀጠ? እንዴ ማዘር ገቡላ። አሀ ብሩ ላለመስጠት ተነከቱ አይደለ?
አንተ ሰገጤን እንደ በእናትህ ከማዘር ብር ውጭ ምንም አታውቅም።
እሺ ማን ነው? ምን ሆነህ ነው ታዲያ? አትናገርም እንዴ?
ኧረ በእናትህ ባለፈው አንዱን ስልክ ሽጬለት ሳምንት አስቀምጦት አንተ screen ኑ አይሰራም ጓገጭ ምናምን አይልም።
ሳምንት አስቀምጦ ለዛውም ሳምንት ተጠቅሞ ይቀልዳል እንዴ? እና እሺ መለስክለት?
ኧረ እባክህ እግር አይበላም። በጉልበት መቶም ኪሴ ውስጥ ያለውን ወሰደ።
በጉልበትህ ጭራሽ ኪስ ገብቶ እንዴ! ማን አባቱ ነው የሚለው? ቆይ ና እንሂድ አሳየኝ። እንደውም ማን ስለሆነ ነው እሱ? ቆይ ማን ነው የሚለው? ና እንሂድ።
ኧረ እባክህ ሳንቾ ነው ምንም አያመጣም።
ሳንቾ ማን ሳንቾ? እንዴ አንተ ሳንቾ ነው ያኔ ደነዘዘ የተበየደ screen dim light የሆነ ስልክ ለሳንቾ የሸጥከው?
እኔ በእናትህ ሰገጤ ነው አይባትትም ብዬ ነዋ።
ወይኔ በእናትህ ይኸው የተበየደ ስልክ ሲሸጥክለት ይኸው እሱም ደህና አድርጎ በየዶ ላከ።
እውነቱን ስራ አለታል ቂጡን ነው የምወጋለት።
አልሰራ ሲለው እንዴት አይባንንም? ምን ሰው መንገር ያስፈልገዋል? የማይሰራ ስልክ እኮ ነው የሸጥኩት። አንተ እኮ ያማል እንዴ? ካልጠፋ ሰው ለእሱ ትሸጣለህ የማይሰራ ስልክ ማን እንደሆነ እያወቅህ።
ጀመር እኮ እሱ በጡንቻው ነው የሚያስበው። ሰገጤ ነው ብዬ እኮ ነው የሆነ ሰውማ ነግሮታል እንጂ።
አንተ ችግር አለብህ። የራስህ ጉዳይሽ ይበል እንኳን ቀጠቀጠ። አንተ ለእኔም ጦስ ነው የምትሆነው ገና።
እና እኔ እሰራለታለሁ። ቡቡ አይደለሁም።
ኧረ በእናትህ አሁን ፉከራ አንተ።
ቂጡን ነው የምወጋለት።
ኧረ ረዛ በእናትህ አትፎክር።
ቡቡ አይደለሁም።
እባክህ በቃ ና እንሂድ አሁን። ከሰው ጋር ትጣላም እንዴ አንተ? ምን አይነት ሰው ነህ?
እሱማ ይኸውልሽ እንግዲህ እናንተ የሚደበቅ ነገር የለም። ሶስት ቤት በ40 በ40 ሺህ ብር አከራይቶ በወር 120,000 ብር እያገኘ አሁንም ግን የፈረንጅ ባሪያ ሆኖ ይኖራል። እውነቴን እኮ ነው የምልሽ የሽዬ። አሁን ማንም አይሽም ወጣሽ ገባሽ የሚልሽ የለም። አንዱ ቤት ሁኝና ኑሪ። ይህ ኮክኒያ ምን አባቱ እውነቴን እኮ ነው የምልሽ የሽዬ። ሰው ሞልቶለት ተስተካክሎለት ሲኖር ሰብሰብ ብሎ እዚህ እንደመኖር የማንም ባሪያ ሆኖ ይኖርልሻል። አሁን ደግሞ አንዱን ቤት አንቺ ኑሪበት ክራዩ ይቅርና አንቺ ኑሪበት ይለኛል። እኔ ምን ያደርግልኛል እዛ? እኔ እዚህ የት ወጣሽ የት ገባሽ ሲሆን ምን ነው ጠፋች የት ገባች የሚለኝ ጎረቤት ትቼ ተዘግቼ የምሞት ባዶዬን የምቁለጨለጭ ምን በወጣኝ ነው? የዘግቶ በላ። እንዲሁ ከእናንተ የሚደበቅ ነገር የለም። እዚች ቤት ላይ እንደው ቆጥ ሰርቼ አይጥ ማራቶን እየሮጠ ወላይን እያየ እንዳላደገ ረስቶት ባለ ሶስት ቤት። እኔ እኮ ግርም ነው የሚለኝ ሰው አስተዳደጉን ሲረሳ ግርም ነው የሚለኝ። ምንም የራሴ ልጄ ቢሆንም አንድ ሰው አስተዳደጉን ኑሮውን ከረሳ ችግር ነው። እውነቴን ነው የምልሽ። እንደሱ ይመስለዋል። ኧረ ተይ አሁን እናቴ አልሄድም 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 እናቴ።
እንደው አትሄጂም የሽዬ? ትተሽው እሰይ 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 እሰይ።
እሰይ እበላለሁ።
በሉ ብሉ አልሄድም።
አይሆንልኝ ያለ አንቺ ታውቂያለሽ የሽዬ
ኧረ እኔስ ቢሆን እናቴ አንጀቴ አንቺ ከሌለሽ እንዴት ብዬ እኛ እዚሁ ተደጋግፈን ተዋደን ተከባብረን ነው የምንኖረው።
መሬን።
ምን በወጣን ነው እዛ ሄደን የምንዘጋ? የእሱ ስልጣኔ ኧረ የከንቱ ተይኝ እስቲ። ቤቴ ቁልፍ አውቀው አንቺ ቤትሽ ቁልፍ የለው። ሁሌ እያየሽ እያየሽ ተባብረን ነው የምንኖረው።
አዎ
ተከባብረን ተዋደን ሰርግ ቢሆን አንዱ ልጁን ቢድር አብረን ጨፍረን አብረን ደግሰን ነው።
አይሆንልንም።
ቢርበኝ ነይ ጠጅዬ ወጥ ሰርቻለሁ እንጀራ ካለሽ ስጭኝ፣ እኔ በርበሬ አስፈጭቻለሁ ቅመሽ፣ የእኔን ሽሮ ሳቀምሽው እየተባባልን አይደል እንዴ ኖር ነው እናቴ።
ታዲያስ አሁን የበቀደሙ ሽሮሽ እንዴት እንደሚጣፍጥ እኮ
እናቴ እንደ እኔ ነገር ደስ ይልሻል። ሌላው ቢቀር እኔ ባለቤቴ ሲሞት ያረጋችሁትን እረሳዋለሁ። የሽዬ አንቺ እኮ አንጀቴ ነሽ ተይ እንጂ።
እውነት ነው።
ሌላስ ቢሆን ሀዘን ሲደርስበት ጓዳ ገብተን ሰርተን ሀዘንተኛውን አጽናንተን አብረን ጥቁር ለብሰን 40 80 አውጥተን ተከባብረን አይደል እንዴ ኖር ነው። አሁን እሱ ማን ስለሆነ ነው ቆርማዳ እዛ ቤት ወጀም ተንጠልጥዬ የምኖረው የእሱን ፎቅ እዛ ይውጣበት ይውረድበት። እኔማ ወዴትም አልሄድም። እዚቹ ሙቻ እዚቹ ሬሳ ትወጣለች እንጂ እኔ ጠጅ እችን ሰፈር ትቼ ምን ነው ምን አጣው ብዬ መወለድ እኮ ቋንቋ ነው የሽዬ።
አዎ
አዎ አይ እናቴ አንጀቴ እኔስ አልሄድም።
እሰይ ተመስገን ተመስገን። እኮ የአንጀቴ እኮ ነሽ የልቤ የልቤ እኮ
ኧረ አውቃለሁ። እኔስ ቢሆን ማን አለኝ ማን አለኝ እናቴ።
ታዲያ ጠጅዬ
ኧረ እንደው እኔ ሞቴንም ደስታዬንም ከአንቺ ጋር ያርግልኝ።
ኧረ ነው እናቴ።
እውነት እንደው
አዎ ችግር እንደው
ተስካር ስትይ የሚገርም ተስካር ሄደናል እያላችሁ ታወራላችሁ አሉ።
ኧረ እናቴ ዓለም ነው እንጂ ያየነው ዓለም ቆርጦ ብትይ ክትፎ ምን የቀራል? የመጠጡስ ብዛት በሽሮ በምስር በድንች ቀር እናቴ። ሰርግ በይው ሙሽሮቹ የሉም እንጂ ሰርግ ውስኪስ ብትይ
ዓለማችን
ውስጥ ያለው
እንደው የሽዬ እንደው እንባቸው የሚደርቀው ሀብታሞቹ ውስኪ እየጠጡ ነው እንዴ? እንደው መቁለጭለጭ ያን የመሰለ ዘንካታ አባት ቀብረው እንደው ቁልጭ ቁልጭ ተበላ እንደ ጉድ።
ተበላ። ዓለማችንን እኮ ነው ያየነው። አይ ድግስ፣ አይ ድግስ።
ኧረ ተይኝ እናቴ እናቴ ኧረ እንደው ተይኝ እስኪ።
እናንተ እናውቃታለን ብትሉ ምን አለበት? እንደው ምን አለበት እናውቃታለን ብላችሁ ብትወስዱ።
አውቃታለሁ። ወይ ጉድ!
ያልበላንበትን እንግዲህ አታውሩ።
አሃ ዝም ብሎ መሄድ አለ እንዴ?
ወዲያ
እንደው ለመሄድም እኮ ወይ አዋቂ ወይ ታዋቂ መሆን ያስፈልጋል። ዝም ብሎ እኮ አይደለም እንደኛ መሆን ነው እናቴ። እንዴ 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 እንዴ! ወይኔ ልጄ! እንዴ አንተ ለገንዘብ ብለህ ልጄን መታኸው።
ነግረኸን የለ።
ልጄን ለገንዘብ ብለህ ነው እንዲያረከው።
ኧረ ምን ነው እናቴ ብትሰጪውስ እንደ ወንድ ወይኔ
ልጄን ትቀጠቅጠዋለህ። ወይኔ
እንዴ ኧረ እኔ አይደለም ተመቶ አግኝቼው ነው።
ማን ነው የመታው?
አንዱ ስልክ ሸጦለት ያው ወስዶ መተው።
ስልክ ወይኔ ስልኬ፣ ወይኔ ስልኬ፣ አንተ ስልኬ አለ። የምን ስልክ ነው የሸጠለት?
አረ የእርስዎን አይደለም የራሱን ስልክ እኮ ነው።
እና የማን የራሱን? አንተ ከስንት ነገር እንዴት እንደገዛሁልህ ረስተው ነው የሸጥከው። ወይኔ
አረ የተበላሸ ስልክ ነው።
የተበላሸ
ጭራሽ! አቤት ጉዴ! አቤት አቤት ጥሌት! ዛሬ ልሙት! አይ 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 አይ